ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ የሳምንቱ ዜና ፕሮግራማችን የ2022 የአፍሪካ ዋንጫ በካሜሩን መጠናቀቁን በአጭሩ ስንዘግብላችሁ፣ እውቁ የብሪታንያ እግር ኳስ ተጫዋች የደረሰበትን አሰቃቂ የህይወት ታሪክ ይዘንላችሁ ቀርበናል።
ለአእምሮ ማንቂያ ስፖርት፣ የጤና መጠበቂያ ስፖርት፣ ለትግል ስፖርት፣ ለድል ስፖርት፣ ስፖርት።
ባለፈው ሳምንት በዕለተ እሁድ February 6 2022 ዓ.ም ላይ የፍጻሜውን ጨዋታ ሴኔጋል ከግብፅ ጋር አድርጋ እንደነበር የሚታወስ ነው። በዚህ ጨዋታ ሴኔጋል በሜዳው ላይ ብቁነቷን አረጋግጣለች። 90% ኳስ በመቆጣጠር ሲያጠቁ የነበሩት ሴኔጋሎች ግብ ሳይሳካላቸው ቀርቶ 120 ደቂቃው ተጠናቆ ነበር። ከዚያም ወደ ፍጹም ቅጣት ምት ባቀኑበት ወቅት በጣም ጭንቀት ላይ ነበሩ። በተለይም በመጀመሪያው 45 ደቂቃ ጨዋታ ላይ ጨዋታው በተከፈተ በ10ኛው ደቂቃ ላይ ሳዲዮ ማኔ በዳኛው ትዕዛዝ የተሰጠውን የፍጹም ቅጣት ምት ከሳተ ወዲህ ነው ቡድኑ የተደናገጠው። 120 ደቂቃው ጨዋታ ከተጠናቀቀ በኋላ ለፍጹም ቅጣት ምት አምስት አምስት ምቶች ሲሰጡ የመጀመሪያውን የመክፈቻ ምት የጀመሩት ሴኔጋሎች ነበሩ። ግብጾች ሁለት ተከታታይ ጨዋታዎችን በፍጹም ቅጣት ምት አሸንፈው ለፍጻሜ የደረሱ ሲሆን ከሴኔጋል ብሔራዊ ቡድን ጋር ሶስተኛቸው የፍጹም ቅጣት ምት ነበረ። ግብጾች ግሩም ግብ ጠባቂ እንደነበራቸው አስመስክረዋል። ሆነም ቀረም ግን በፍጹም ቅጣት ምት ሴኔጋል 5-2 በሆነ ውጤት በማሸነፍ የዋንጫው ባለቤት ለመሆን በቅታለች። ግብጾች ሜዳ ላይ አነቡ። እውቁ የግብፅ ተጫዋች መሐመድ ሳላህ በሊቨርፑል የሚጫወት ሲሆን በሊቨርፑል እውቅ ተጫዋችና ድንቅ የእግር ኳስ ጥበብ ያለው ነው። በዚህ የአፍሪካ ዋንጫ ፍጻሜ ላይ በመሸነፉ በጣም በማዘን ነበር ሲያለቅስ ሜዳ ላይ የታየው። ሆነም ቀረም እግር ኳስ ለሁሉም እኩል እንደሆነ መጠን ጥሩ የተጫወተ ያሸንፋል፣ ዋንጫውንም ይወስዳል። የሴኔጋል ዋንጫ መውሰድ መላው አፍሪካን አስደስቷል። ግብጾች ዘወትር እንደሚሉት የአፍሪካን ዋንጫ በወሰዱ ቁጥር እኛ አፍሪካን አንወክልም፣ የአረቡን አገር ነው የምንወክለው የሚሉት ፉከራቸው በሴኔጋል ዋንጫ በማንሳት ከሽፎባቸዋል። የሴኔጋል ዋንጫ መውሰድ መላው አፍሪካን ያስደሰተና ከዳር እስከ ዳር ያነቃቃ የእግር ኳስ ጨዋታ ብቃት በማሳየታቸው በፍጹም ቅጣት ምት የወሰዱት ዋንጫ እንደሚገባቸው አረጋግጠዋል። እንኳን ደስ አላችሁ ብለናል ሴኔጋሎችን። ወደ አሳዛኙ የእግር ኳስ ተጫዋች ዋይን ሮኒ ይዣችሁ ልሂድ። አብራችሁን ቆዩ።
ስፖርት ለጤንነት፣ ለምርት፣ ለወዳጅነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት።
የእንግሊዝ ተጫዋች ነው። ዋይን ሮኒ ይባላል። ግሩም እግር ኳስ ተጫዋች ነው። በልጅነቱ ነው ጸጉሩ የተመለጠው። ከዛም በኋላ ጸጉሩን በማስተከል ሙሉ ጸጉር አድርጎት በፎቶግራፍ እንደምታዩት ነው። በመጠጥ ምክንያት የራሴን አሊያም የሌላ ሰው ሕይወት ላጠፋ እችል ነበር ይለናል ዋይን ሩኒ። በእንግሊዝ ማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪው ዋይን ሩኒ አንድ ሰሞን በተጠናወተው የመጠጥ ሱስ ሳቢያ ሊሞት አሊያም የሰው ሕይወት ሊያጠፋ ይችል እንደነበር ይፋ አድርጓል። አሁን ደርቢ ካውንቲ የተሰኘውን ቡድን አሰልጣኝ የሆነው ሩኒ ከቢቢሲ ብሬክፋስት ፕሮግራም ጋር በነበረው ቆይታ ነው ይህን ያለው። የዋይን ሩኒ ሕይወት የሚቃኝ አዲስ ዘጋቢ ፊልም በቅርቡ ይለቀቃል። ሩኒ በመጠጥና በአእምሮ ጤና ሳቢያ ያሳለፋቸውን የጨለማ ጊዜያት በማስታወስ እጅግ ያስፈራው የነበረው ነገር ሞት እንደነበረ ተናግሯል። ስለፈጸማቸው ስህተቶች ሲናገር ሴቶች ሊሆኑ ይችላሉ፣ አሊያም ጠጥቶ ማሽከርከር፣ የሰው ነፍስ ላጠፋ ሁሉ ነበር፣ የራሴን ነፍስ ላጠፋም እችል ነበር። በዚህ አይነት የህይወት ውጣ ውረድ ማለፍ ይከብዳል ብሏል። እርዳታ ያስፈልገኝ እንደነበረ አውቃለሁ፣ ራሴን አልፎም ቤተሰቦቼን ለመታደግ። ሩኒ አክሎ እንደ እግር ኳስ ተጫዋችነቱ ብዙ ነገሮች ከማውራት ይልቅ መደበቁ እንደሚያዋጣው ያስብ እንደነበር ገልጧል። ከዛሬ 10 አሊያም 15 ዓመት በፊት የመጠጥ ችግር አለብኝ፣ የአእምሮ ጤናዬ ትክክል አይደለም ማለት አይታሰብ ነበር፣ ላደርገው አልችልም። ሩኒ የተሰኘው ዘጋቢ ፊልም አማዞን ፕራይም ቪዲዮ በተሰኘው አውታር ላይ ተለቋል። ፊልሙ የሩኒን ታሪክ ከልጅነቱ አሁን እስካለበት የአሰልጣኝነት ዘመን ድረስ ይተርካል። ለመሆኑ ከዚህ ዘጋቢ ፊልም ጎልተው የመጡና መነጋገሪያ የሆኑ የሩኒ ድርጊቶች የትኞቹ ናቸው?
ስፖርት፣ ስፖርት። ውዱ ጓዴ ሆይ፣ ሽማግሌ ወጣት፣ ለመላው ሰውነት ጤናና ምክንያት በጠዋት ተነስተ አድርግ ስፖርት፣ ሰውነት እንዲፍታታ ከጓድ ጋር በህብረት ስፖርት።
ድብደባና መጠጥን በተመለከተ እንዲህ ይላል። ሩኒ በዚህ ዘጋቢ ፊልም ላይ ታዳጊ እያለ መልካም የሚባል እንዳልነበር ይናገራል። ብዙ ጊዜ አመፅ የማያጣው እንደነበር ይተርካል። በ12 ዓመቴ ተደብድቤ ዓይኔን ታሽጌ የመጣሁበት ጊዜ ነበር። አልፎም ዝነኛው እግር ኳስ ተጫዋች ታዳጊ ሳለ ወደ ሙዚቃ ድግሶች ሄዶ አመፅ ያስነሳ እንደነበር ይናገራል። በአንድ ወቅት በኤቨርተን የታዳጊዎች ካምፕ ውስጥ ኮሊን ሃርቪ የተባሉት አሰልጣኝ ይዘውት በጣም ተሰጥኦ ያለው ተጫዋች እንደሆነ በመንገር ይህን ብቃቱን እንዳያባክነው እንደመከሩት ያስታውሳል። ዋይን በፕሪምየር ሊጉ ወጣት ጎል አስቆጣሪ ለመሆን ቆርጦ ተነስቶ እንደነበርም ያስታውሳል። ሩኒ ለኤቨርተን ያስቆጠራት የመጀመሪያ ጎል ሩኒ ራሱን ለዓለም አስተዋወቀ። ዋይኒ ሩኒ 17ኛ ዓመት የልደት በዓሉን ሲያከብር 5 ቀናት ሲቀሩት ኤቨርተን ከአርሴናል የሚያደርጉት ግጥሚያ አርሴናል በወቅቱ ለ30 ጨዋታዎች ሳያሸንፉ እየገሰገሰ ነበር። እነ ቲዮሪ ሄነሪ፣ ፓትሪክ ቪዬራ፣ ዴቪድ ሲማን እና ሶል ካምፕቤል የነገሱት ዘመን። ሩኒ እኒህ ተጫዋቾች በወቅቱ ምን ያህል ድንቅ እንደነበሩ ያስታውሳል። ነገር ግን በዚህ ጨዋታ ላይ የራሱን አሻራ ለማሳረፍ ቋምጦ ነበር። ይህ በ16 ዓመቴ የማደርገው የመጨረሻው ጨዋታዬ ነው። በ16 ዓመቴ ጎል ማስቆጠር አለብኝ ብዬ አሰብኩኝ ይላል ሩኒ። ተቀይሮ የገባው ሩኒ ጭንቅላት ውስጥ የሚያቃጭለው አንድ ነገር ብቻ ነው። እድሉን ካገኘው ከየትም ቢሆን ወደ ጎል እመታለሁ የሚል ድምፅ። ጨዋታው ሊጠናቀቅ ግድም ሩኒ ኳሷን እየገፋ ሲሄድ ካምፕቤል ማፈግፈግ ጀመረ። ይህን አጋጣሚ የተመለከተው ሩኒ ኳስን አክርሮ ወደ ጎል ነረታት። ጉዲሰን ፓርክ በአንድ እግሩ ቆመ። ይህን ስም አስታወሱት። ዋይን ሩኒ ይባላል ሲል የጨዋታው አዳማቂ ክላይቭ ቴደሰሊ አወጀ። ዋይን ሩኒ በ18 ዓመቱ በአውሮፓ መድረክ ጎልቶ መውጣት ጀመረ። በ2002 ፖርቹጋል ባዘጋጀችው የዓለም ዋንጫ ድንቅ ብቃቱን ቢያሳይም በሩብ ፍጻሜ ባጋጠመው ጉዳት እሱ ከሜዳ ሲወጣ አገሩ እንግሊዝም ከውድድሩ ተሰናበተች። በ18 ዓመቱ እነ ዚናዲን ዚዳንን፣ ቲዮሪ ሄነሪን ከዚያው የፈረንሳይ ብሔራዊ ቡድን ጋር እንግሊዝ በነበራት ግጥሚያ ያሳየው ጥበብ እስከዛሬም በእግር ኳስ አድናቂዎች ዘንድ ይዘከራል። በወቅቱ አሉ ከሚባሉ ተከላካዮች መካከል የነበረው ሊሊያም ቱራም በሩኒ የኳስ ጥበብ በአውሮፓ ሕዝብ ፊት ተዋረደ። ምንም እንኳን እንግሊዝ ይህን ጨዋታ 2-1 ብትሸነፍም እንደ ሄነሪ ሳይቀር ለሩኒ ያላቸው አድናቆት አልደበቁም። እርግጥ ነው በጣም መጥፎ ቦታ ነበርኩ። አልኮል ሲጨምርበት ደግሞ መጥፎ ውሳኔ ትወስናለህ። የዚህን ውሳኔ ውጤት መቀበል ደግሞ ግድ ነው። ነገር ግን ለኮሊን ያለኝ ፍቅር አይወሰድም ይላል።
ኮሊንም የሩኒ የመጠጥ ፍቅር ብዙ ችግር አምጥቶ እንደነበር ታነሳለች። ኮሊኒ ጥንዶቹ እንዴት አድርገው መወያየት ችግሮቻቸው ይፈቱ እንደነበር በዚህ ዘጋቢ ፊልም ላይ ትተርካለች። ከሚስቱ ጋር መልካም ግንኙነት እንዳላቸው አልፎ ሚስቱ ጓደኛውም ጭምር እንደነበረች፣ አሁን ደግሞ የአራት ልጆች ወላጅ ሆነው እንዴት እንደሚዘልቁ ያጋራል። ኮሊን ጥላኝ ልትሄድ የምትችልባቸው አጋጣሚዎች ነበር፣ ነገር ግን እንዋደድ ነበር። ሰዎችን አማከርኩ፣ እሱ አገዘኝ። ውስጥ ያለውን ነገር ማውጣት ተገቢ ነው። ስታምቀው እያደር ይጎዳሃል። ሩኒ በ2006 የዓለም ዋንጫ እንግሊዝ ከፖርቹጋል ስትጫወት ሮናልዶ ቢጫ እንዲያገኝ ማድረጉን ተናዟል። ይህን የዓለም ዋንጫ እንግሊዛውያን የሚረሱት አይደለም። በሩብ ፍጻሜ ከፖርቹጋል የተገናኘችው እንግሊዝ ተሸንፋ መውደቋ አይረሳም። በዚህ ጨዋታ ሩኒ ሪካርዶ ካርቫልሆ ላይ በፈጸመው ጥፋት በቀይ ካርድ ከሜዳ ተሰናብቶ ነበር። ሩኒ ጥፋቱን በፈጸመበት ወቅት የክለብ አጋሩ ሮናልዶ ዳኛው ለሩኒ ቀይ ካርድ እንዲሰጡ ሲወተውት ይታያል። ዋይን ሩኒ በዚህ ጨዋታ ተሰናብቶ ከወጣ በኋላ መልበሻ ክፍል ውስጥ ራሱን እንደወቀሰ ይናገራል። ነገር ግን ከዚህ ክስተት በኋላ ሩኒ ለሮናልዶ ምንም ቂም እንዳልያዘበትና ትኩረታቸው ወደ ፕሪምየር ሊጉ አድርገው ዋንጫ ማንሳት እንዳለባቸው እንደነገረው ፊልሙ ያነሳል። ሁለት ወጣት ከዋክብት የእንግሊዝን ፕሪምየር ሊግ ማንሳት ችለዋል። አዎ፣ ዋይን ሩኒ የእንግሊዝ እግር ኳስ ወጣት ብቁ ተጫዋች እንደነበረ በ17 ዓመቱ አስመስክሯል። ሆኖም ቀረ በተጠናወተው የአልኮል መጠጥ በደረሰበት የህይወት ምስቅልቅል ከባድ ነገሮችን እንዳሳለፈ በፊልሙ ያስረዳል። ለማንኛውም ዋይን ሩኒ በአሁኑ ሰዓት እግር ኳስ አሰልጣኝ ሆኖ ወደ እግር ኳሱ ዓለም ተመልሷል። አንዳንዴ ፈተና ለበጎ ነው ይባላል። ከስህተቱ የሚታረም ጀግና ነው ይባል የለ። ሩኒንም እንኳን ደስ አለህ፣ እንኳን ለመልካም የእግር ኳስ አሰልጣኝነት አበቃህ እንላለን። ክቡራትና ክቡራን የሬዲዮ ሙዲ ታዳሚዎቻችን፣ የሳምንቱ የእግር ኳስ ዘገባችን በዚህ ይጠናቀቃል። ከዝግጅቱ ጋር አብሬያችሁ የቆየሁት ዳዊት ጀግኔ ነኝ። ስለ ብሩንዲና የአፍሪካ ዋንጫ በተመለከተ በቂ ግንዛቤ እንዳገኛችሁ በሙሉ ተስፋ ነኝ። መልካም ጊዜ በያላችሁበት ጤና ይስጥልን። ከዝግጅቱ ጋር አብሬያችሁ የቆየሁት ዳዊት ጀግኔ ነኝ።
ስፖርት ለጤንነት፣ ለምርት፣ ለወዳጅነት፣ ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ።